ኤፉዬና እናቱ ተገናኙ። እናቱ በጣም እያንቀጠቀጠኝ ነው ስትቀርቢኝ እያላት ነበረ። እንግዲህ ኤፉዬ ደግሞ ለምንድን ነው የምትፈራው? አውቃለሁኝ አንተ እኔ ልትተወኝ አትችልም፣ እያስመሰልክ ነው አይደለ? እያለች ፊቱን እየደባበሰችው ነበረ። ነገር ግን በድንገት ቤዛ ከተፋለች። ቤዛ ምን አደረገ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ ኤፉዬ ያፌትን ምን አለችው? የሁላችንም ጥያቄ ነው። እንግዲህ ኤፉዬ ጠጋ ብላ ቅፍ አድርጋ ምን አለችው? ኤፉዬስ ከዚህ በኋላ ምን ለማድረግ አስባለች? ከያፌት ጋራ ምንድነው ውሳኔዋ? እርምጃዋስ ምንድነው የሚለው የሁላችንም ሀሳብ ነው። ሌላው ነገር ደግሞ ናታን ከዚህ ህመም መቼ ነው የሚያገግመው? ወደ ራሱስ የሚመለሰው መቼ ነው? እንደገና ደግሞ ለምን ማስታወስ አልቻለም? የእያንዳንዱን ነገር ለምን መንቀሳቀስ አልቻለም? የሚለው ለሁላችንም ጥያቄ ሆኖብናል። እንግዲህ ወደ ጉዳዩ ስገባ እንግዲህ ናታን የተወሰነ ሰውነቱ እየለቀቀው ነው የሚያሳክከው። መድኃኒት የጸሎት መድኃኒት ሰጥታው ያንን እየቀባ እየተሻለው ነው። ነገር ግን ቤዛ እረስተዋለች። ስለ ህመሙም ሆነ ስለ ጎንዮሽ የምሰጠው ምግብ፣ ስለ ጎንዮሽ ጥቃት ሆነም ስለ ህመሙ ምንም አይነት እርዳታ እያደረገችለት አይደለም። እንግዲህ ኤፉዬ ያንን መድኃኒት ባትሰጠው የበለጠ ጨልሎ ይሄድ ነበር። ሉሊትና ገኒ ምን ተፈጠረ? የሉሊትና የገኒ ጸብስ ከድሮ ጀምሮ ምንድን ነው? በልጅነታቸው የሚተዋወቁ ናቸው። ገኒ ታላቅ ትልቅ ናት ወይስ ሉሊት ትልቅ ናት የሚለው ነገር የሁላችንም ሀሳብ ነው። ነገር ግን ከዚህ በፊት ሉሊትና ገኒ ይተዋወቃሉ። ሉሊትና ገኒ ያው ገኒ ታናሽ እንደሆነች ሚጣ የምትባለው እንደነበረችና ሉሊት ደግሞ ትልቅ እንደነበረች የእያንዳንዱ ነገር ከዚህ በፊት ተናግራለች። ያፌት ለምንድን ነው የሚከታተላቸው? ለምንስ ተከታተላቸው? ለምን ብዙ ሰራተኞች በዙሪያቸው እያሉ ራሱ መከታተል አሰበ? የብዙዎቻችን ትንሽ ግራ የገባ ነገር ነው። ነገር ግን ያፌት ራሱ መከታተል የፈለገው የኤፉዬን አደገኝነትና በጣም ቆራጥነት ስላየ በራሱ መንገድ ራሱን በራሱ አሸንፎ እንደምንም አድርጎ እሷን መከታተል ነበር የሚፈልገው። ምክንያቱም የተወሰነ ነገር ፍንጭ እንዳገኝና እሷን ማስፈራሪያ ነበር የፈለገው። ግን ኤፉዬ ብልጥ ስለነበረች ከአንድ ቦታ ላይ ተደብቃ ከኋላው መጥታ እሱ ጋር ለመቅረብ ችላለች ማለት ነው። በነገራችን ላይ ኤፉ በእያንዳንዱ እርምጃ በጥንቃቄ ነው የምትጓዘው። ቀስ ብላ ምን ማድረግ እንዳለባት፣ ምንስ መወሰን እንዳለባት፣ እንዴት መራመድ እንዳለባት በጣም እንትን ተጠንቅቃ ነው እንትን የምትለው ማለት ነው ኤፉ። ነገር ግን የያፌትን ክፋት ማንም ያውቀዋል። ጥንቃቄ በጣም የሚያስፈልገው ነው። እንግዲህ መስሪያ ቤት፣ ትልቁ መስሪያ ቤት ወረቀቱን ሊያሰርቅ በአሰሪዎች በእሱ አለቃ አንተ ያዘዝከን እናረጋለን የሚሉ ብዙ ሰራተኞች ስላሉት በዛ ሊያዘርፍ ይፈልጋል። ግን ኤፉዬ ሁሉንም ማስረጃዋ ለአንድ ቦታ ነው እንደ የሰጠችው የሚለው ጉዳይ ደግሞ ትንሽ ውስብስብ ያለ ሆኗል። ነገር ግን በሁሉም ቦታ እንደበተነችና በፍጹም እሱን እንደማያገኘው ነው እንግዲህ የተናገረችው። እንዲሁም ራሴን በቪዲዮ ስቀረጽ ቆይቻለሁኝ በእያንዳንዱ ነገር ብላለች። እንግዲህ ሉሊት ምን ገጠማት? ሉሊት እንግዲህ ለተንኮል ብላ የደፋችውን ሳሙና መልሳ እንድታጥብና እንድታስተካከል ተነገራት። እሷም እያንቀጠቀጣት ማጠብ ጀመረች። ናቱ ምን አለ? ምንም ጥሩ ነገር እየተሰማኝ አይደለም፣ ጥሩ ነገር እየተሰማኝ አይደለም። የሆነ ሰው ሞልቶኝ ሰው ብቸኛ እንደሆንኩ ነው የሚሰማኝና ምንድን ነው የተፈጠረው የሚለው ደግሞ በጣም በዝቷል። ከባድ ነው።
እንግዲህ ናቱ እውነቱን ሲያቅና የሰጠችው መድኃኒት እንደሆነ ራሱን እንዲስት ራሱን እንዳይሆን እና የትናንት ህይወቱን እንዳያስታውስ የምሰጥ መድኃኒት እንደሆነ የሰጠችው ሲገባው የገዛ ሚስቱ ምን እንደሚሰማው እንግዲህ የምናይ ይሆናል። ነገር ግን ኤፉዬ ለምንድን ነው ናታን እንዳመመው ያልተሰማት? አንድ የሚፋቀሩ ሰዎች ቢያንስ እንኳ ክፏቸውን ስንሰማ ቢያንስ ምን ሆናችሁ ነው ብሎ ማሰብ ግድላል። ነገር ግን ኤፉ ምን እንደተፈጠረ ምን እንደሆነና አታቅም። እንኳን እሱ ቀርቶ አይደለም የገዛ እህቱን ማወቅ አልቻለችም። ፂ እንግዲህ አንቺን ለማገዝ እያስመሰለ ነው የሚመስለኝ እንጂ አንቺን እረስቶሽ አይደለም ብላ ፍንጭ ሰጥታታለች ማለት ነው። ፂ ለራሱ ምን እንደተፈጠረ እንዲሁም ምን እንደሆነ ናታን ምን እንደሆነ ምንም እየገባት አይመስለኝም። ምንም የምታውቀው ነገር የለም። ኤፉዬ እንግዲህ ክላሳቸው ናታን class ሄዳ መድኃኒቱን ተቀባኸው ወይ? እንዴት ሆንክ? ምንስ ለውጥ አገኘህ? የተወሰነ ለውጥ አላገኘክም ብላ ጠይቀዋለች። አይዞክ ብላ አጽናንተዋለች። እንግዲህ መድኃኒቱን ተጠቅሜዋለሁ በጣም አመሰግናለሁ ብሏት በዛ ቅጽበት ነው ቤዛ ገብታ በቃ እሪ እያለችው እንግዲህ እሪ ብላለች። ድሮም እንኳን አይደለም መኝታ ክላሷ ገብታ ቀርቶ አይደለም ሳሎን ቤት ስተዋት እንዴት እንደሚያንቀጠቀጣት ሁላችንም እናውቃለን። ግን ኤፉዬ ግን የእያንዳንዱ እርምጃዋን በጥንቃቄ በነፃነት እንደዚህ እንደፈለገች መጓዝ የጀመረችው፣ አለበለዛ እንደዚህ መጓዝ አትጀምርም ነበር። ምክንያቱም ቀላል አይደለም። ያፌት በጣም ብዙ እንኳን አይደለም የወንድ ቀርቶ አይደለም የሴት አጋዦች ያሉት በጣም ቡችላ ነው። ናታን እውነቱን ሲገባው መድኃኒት እየተሰጠው እንደሆነና ኤፉዬን እንግዲህ አልፈልግሽም እንዳላት እውነቱ ሲገባው ምን ይሰማዋል? አሁን ላይ ተመርዞና ቤዛ ቤዛ ብቻ ስለሆነ የሚያየው ማንንም እያየ አይደለም። ነገር ግን እንዲነቃ ማድረግ ግድ ስለሆነ እንዲነቃ ያፌት አሁን ያ እዛ ጋር ያስቀመጠው ሰራተኛው እንትን ካላለለት ያንን መረጃ ካላጠፋለት የሚገጥመውና የሚሆነው ነገር እስር ቤት ይወረወራልና እንደምንም እስከ መጨረሻው የሚፋለመው ሰዎች ካገኘ ገንዘቡንም ትቀበለዋለች። እንዲሁም ሙሉ ፊርማውንም ሆነ መፈረም እችላለሁኝ አለ። ሉሊትና ገኒ ምንድነው እንደዚህ የሚያደባብቃቸው ሲባል እንግዲህ እማዬ እንግዲህ እናቱ አሁን ያለበት ሁኔታ በጣም ያስፈራል። ብቸኝነት ተሰማኝ፣ ሰው እያለ ሰው ናፈቀኝ፣ እኔ እንወድሃለን ይሉኛል፣ እናስብልሃለን፣ እንጨነቅልሃለን ይሉኛል። ለምን እኔ እንደማያስደስተኝ አላቅም። ምንም ሰላም እየተሰማኝ አይደለም። ነገር ግን ኤፉዬ በፍጹም ተስፋ አልቆርጥም፣ ለፍቅሬ እታገላለሁኝ። ለፍቅሬ የሚከፈል መስዋዕትነት ምንም ማለት አይደለም።